የዲሞክራሲ ፍራቻ፣ አምባገነናዊ ስርዓት መቀጠል እንደማይችሉ ተረድተዋል። ወደ ዲሞክራሲ ከሄዱ ደግሞ ስልጣን እናጣለን ወይ የሚል ፍራቻ ውስጥ ገብተዋል። በዚህ መካከል ተንጠልጥለው ስላለ ነው እንጂ ህዝቡ የመንግስት መዳከም የግድ በአምባገነናዊ መንግስት መተካት አለበት የሚለው አደገኛ አመለካከት ነው። ያ ብቻ አይደለም፣ ሊሰራ አይችልም። ይችን ብቻ ልበል ግርማ፣ and I think everybody should pay attention። መንግስት ኃይለስላሴ ወርዶ መንግስቱ ሲመጣ አምባገነናዊ ስርዓት ለመገንባት የሚያስችል መሰረት ነበረው። አንድ ambitious የሆነ ወይም ደግሞ አንድ አምባገነን መሆን የሚፈልግ ግለሰብም ሆነ አመራር አምባገነን ሊሆን የሚችለው ለአምባገነን foundation የሚሆኑ መሰረታዊ ነገሮች ሲኖሩት ነው። ኢኮኖሚያዊ፣ ወታደራዊ፣ ማህበራዊ። ዛሬ አምባገነን ሊደግፍ የሚችል ወታደራዊ ኃይል የለም እዚህ ሀገር። አምባገነናዊ ስርዓትን ሊደግፍ የሚችል middle class እና የ economic growth የለም። አምባገነናዊ ስርዓትን ሊደግፍ የሚችል ማህበረሰብ base ም የለም። በዚህ ረገድ ውስጥ እንደዚህ አይነት ambition ከመጣ ሀገር ከመፈረካከስ Injustice common በሆነበት ስርዓት ውስጥ rebellion becomes duty። አፈና፣ ጭቆና፣ ግድያ መንገዱ ባደረገ መንግስት ላይ ማመጽ ሞራላዊ በምድርም በሰማይም ተቀባይነት አለው። በማመጻችን ደግሞ ይችን ሀገር ጠቀምናት። ገለታ ቢስ ወይም ደግሞ ምስጋና ቢስ እየሆነ ነው ሰው እዚህ ሀገር። 5000 ወጣቶች ራሳቸውን ሰውተው አመፀው፣ ዛሬ አመፅ እንደ ሐራም የሚቀርብበትን፣ አመፅ ወንጀል የሚሆነው ከአመፅ ውጭ ያሉ መንገዶች ክፍት ከሆኑ፣ ሰው መንግስትን መተቸት ሲችል፣ ሰው መንግስትን በሰላማዊ መንገድ መቃወም ሲችል ካመፀ ወንጀል ነው። የኖቤል ሽልማት እኮ ተገኘበታል እዚህ ሀገር። ያን ለውጥ እኮ ያመጣው አመፅ ነው። በልመና አልመጣም። አልቀንበት እኮ ነው፣ ቆስለንበት፣ 5000 ሰው ሰውተንበት፣ 23,000 ሰው አቁስለንበት፣ አመፀን አሳምፀን። እንዴት በኢትዮጵያ foreign policy ላይ ከኢትዮጵያ foreign policy cornerstone ውስጥ አንዱ የናይል ጉዳይ ነው። ግልጽ የሆኑ ዘመን ተሻጋሪ አቋሞች አላት ኢትዮጵያ። ግብፅም አቋሞች አላት። በሚደረጉ ድርድሮች ውስጥ አሜሪካም ሆነ የዓለም financial ተቋማት መሳተፍ የለባቸውም። ምክንያቱም ሁሌም ቢሆን ከግብፅ ጋር እንደሚቆሙ ይታወቃል። ህዝባችን መረዳት ያለበት ከአሜሪካ የሚመጣ፣ ከ World Bank፣ ከ IMF የሚመጣ እርዳታ ስሙኒ በአባይ ተፋሰስ ላይ ለአንድ ገበሬ ትንሽ ኩሪ ለመስራት አይፈቅዱም። ምክንያቱም እንደ ሶማሌ ያልተደራጀ ቡድን ሶማሌን ወክሎ ቢመጣ ልክ ሶማሌ ስለሆነ ማንም አያዳምጠውም። ሶማሌን አደራጅቶ ስለመጣ ብቻ ነው። ለመሰለህ ይሄን ወተውተው እንደ አንድ የኦሮሞ ህዝብ ታጋይ ትላንትና በአማራ ህዝብ ስም የተደራጁ ኃይሎች ሌላውን ሲጨቁኑ ሲጨፈልቁት ነበር። ቀጥሎ የትግራዮች መጡ፣ በትግራይ ህዝብ ስም ሲጨፈልቁ ሲጨቁኑ ነበር። አሁን ደግሞ በኦሮሞ ህዝብ እንዳይመጣ ነው የምፈራው። ይሄ ለኦሮሞ ህዝብ ከፍተኛ consequence አለው። እኛ ኦሮሞዎች የህብረ ብሔር ትግልን ስናካሄድ ነበር፣ የብሔራዊ ጭቆናን ስንቃወም የነበርነን። ዛሬ ደግሞ በእኛ ስም ሌላው ህዝብ የሚጨቆንበት ፎርሙላ እየተቀመረ ባለበት ሁኔታ ነገ ለካ ኦሮሞዎች ትላንትና ከኛ ጋር የታገሉ ስልጣን እስኪይዙ ነው። ስልጣን ከያዙ በኋላ ልክ እንደ ሌሎቹ ደግሞ ሌላ ፎርሙላ ይዘው ዛሬ ራሳችን በራስ የማስተዳደር መብታችንን ነፈጉን፣ በፌዴራል ደረጃ ያለንን ውክልና ቀነሱብን የሚለውን ስሞታ መስማት ስለማልፈልግ ነው። Story መነገር አለበት።
አሁን ቅድም ስትገልጽልኝ እኮ ኋላችን እያሰብን ቁርሾ መቀስቀስ አያስፈልግም ካሉ አኖሌ መገኘት እኮ አኖሌ ላይም ከሌላ ቁርሾ መቀስቀስ ነው።
አንተ ከዚህ ከቀሰቀስክ እኔ ያኛውን ታሪክ መናገር ግዴታዬ ነው። አንተ ምኒልክን የምትኮፍሰው ከሆነ እኔ የሱ ወንጀል መናገር ግዴታዬ ነው። ምክንያቱም የሰማዕታቱ የተጎጂዎቹ ደም የነሱ ሮሮ መሰማት መቻል አለበት።
ምን ይጠቅማል? ልዩነት ከመፍጠር በስተቀር ግን ምን ይጠቅማል?
Okay፣ ልዩነቱ እንዲቀር ከተፈለገ ምኒልክን መኮፈስ፣ ኃይለ ሥላሴን መኮፈስ፣ መለስን መኮፈስን ዝጉት።
ታሪክ ይጠፋላ። ታሪክ አልባ ሀገር እንሆናለን። ከነ መጥፎም ነገራቸው ከነ ጥሩ ነገራቸውም ለትውልድ መሸጋገር አለበት። ይሄ መሪ ጥሩም ነበረ መጥፎም ነበረ፣ ነገር ግን በዘመኑ አንተ ነገ አሁን ስትታወስ
ስለዚህ ቤተ መንግስት ውስጥ ምን እናድርግ መሰለህ? ምኒልክንም እሱ የጨፈጨፋቸውንም ለሁለቱም ሐውልት እናቋቁም። About that። የትኛው የቀድሞ ከፍታ? የሚኒልክ ወረራና ጭፍጨፋ፣ የኃይለሥላሴ የፊውዳል ስርዓት ዘረፋ፣ የመንግስቱ ኃይለማርያም ቀይ ሽብር ፍጅት ወይስ የመለስ ዜናዊ የማዕከላዊ torture? በጋራ ያለን እንደ ኢትዮጵያ ያለን የዚች የ150 አካባቢ የጋራ ታሪክ ነው። እንደ state እንደ መንግስት ከሆነ ከዛ ካለፈ ትግራይ አክሱምን አለው፣ አገው ላሊበላን አለው፣ ኦሮሞ ገዳ አለው፣ ወላይታ ጦናን አለው። ያ በግል በግል ከሆነ በግል በግል ቡድኖች የራሳቸው ታሪክ አላቸው። እንደ ኢትዮጵያ፣ እንደ አንድ ሀገር፣ እንደ state ግን በጋራ ያለን ልንመለስበት የምንፈልገውና ብንመለስበት የሚያዋጣን የጋራ ታሪክ የለም። ወደ ምኒልክ ጭፍጨፋ መመለስ የሚፈልግ ያለ አይመስለኝም። ወደ ኃይለ ሥላሴ የፊውዳል ዘረፋ መመለስ የሚፈልግ ያለ አይመስለኝም። ወደ መንግስቱ ኃይለማርያም እብደትና የቀይ ሽብር ጭፍጨፋ መመለስ የሚፈልግ የለም። ወደ መለስ ዜናዊ አድሏዊና ዜጎችን ሲያኮላሹና ጥርስና ጥፍር ሲነቅሉ ወደ ነበረበት መመለስ የሚፈልግ የለም። የኢትዮጵያ ከፍታ ወደፊታችን እንጂ ወደ ኋላ የለም። አሮጌዋ ኢትዮጵያ ተመልሳ ከመጣች ሀገር ነው የምትፈርሰው። መንግስትም መጠንቀቅ አለበት። የመንግስት ኃላፊነት ወደፊት መሄድ እንጂ ወደ ኋላ መንሸራተት አይደለም።
ስለ እውነት ለመናገር ግን እኔ አንተ ጋር ልመጣ ስል ቪዲዮዎች ሳወርድ ነው ያየሁት።
አይደለም ወዳጄ፣ ግን እንኳን ለእኔ ለፖለቲካም በልቶ ቁርስ አድርጎ ራት አድርጎ ለሚተነፍስ ተውና ለህፃንም ይሄን መንገር አትችልም። በተደጋጋሚ ይሄ የሚመጣው ምንድን ነው? ጀዋር እስላም ነው፣ እስልምና ያራምዳል። ጀዋር ኦሮሞ ነው። ከዚህ ነው የሚነሳው። In fact በዚህ ሀገር ውስጥ ይህን ሁሉ research ስትሰራ ቢያንስ ቢያንስ 67 ጊዜ መልስ ሰጥቼዋለሁ ለዚህ ጉዳይ። እነዛን ሳታያቸው ቀርተህ አይደለም። አድማጮችህ ላይ እና ተመልካቾችህ ላይ አይምሮ ውስጥ፣ no, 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 no፣ አይምሮአቸው ውስጥ የሆነ ነገር ቀርጸህ ለመሄድ ስለምትፈልግ እንጂ ግን የተሸነፈ ስትራቴጂ ነው።
እውነት
ልንገርህ ወንድሜ፣ ለምን ነው ታውቃለህ? በጣም ጸረ ፌዴራላዊ የሆነ፣ የአማራን ህዝብ ከሌላው ህዝብ ጋር የሚያጋጭ አደገኛ የፖለቲካ አዝማሚያ እየመጣ ነበር። የአማራ ብሔረተኝነት አዲስ ነው። ይሄንን ብሔረተኝነት ከልክ በላይ ለጥጦ ጦረኛ ብሔረተኝነት፣ የሰርቢያን ብሔረተኝነት የሚመስል ባህሪ እየመጣ ይዞ ነው የመጣው። ለምሳሌ በግልጽ ግጭቶች ሲካሄዱ ነበር። መተከል የአማራ አካል ነው፣ በጉልበት መመለስ አለብን የሚል ከፍተኛ የ social media ዘመቻ ይካሄዳል። አይደለም ብሎ የሚናገር የአማራ ልሂቅ፣ የአማራ አመራር አታይም። ቀጥሎ 250 ሰው ተገሎ በክልሉ ልዩ ኃይል ጉድጓድ ሲቆፈርበት ታያለሽ። ቅማንት ጥያቄ ያለ የቆየ ያጋጨ፣ ይሄንን በድርድርና በውይይት ከመምታት ይልቅ ይሄ ወያኔዎች ውስጣችን ያደራጇቸው ነው በሚል ከፍተኛ ጦርነት ተካሂዶ የህዝብ ትልልቅ ሲሆን ታያለሽ። የወሎ ኦሮሞች የራሳቸው አስተዳደር አላቸው። እነዚህ ኦነግ ናቸው፣ ህዝቡ በሙሉ ኦነግ ነው በማለት ከፍተኛ ዘመቻ፣ የፕሮፓጋንዳ ዘመቻ ይካሄዳል። ቀጥሎ ልዩ ኃይሉ ወደዚህ ገብቶ እርምጃ የሚወስድበት፣ የህዝብ እልቂት የሚወሰድበት ሁኔታ ነው። Who is your favorite Oromo singer?
Hachalu.
Who?
Hachalu.
Kan dhugaaf dhaabbatu haqa isaaf falmatu.